ሰላም ሰላም፣ እንዴት ናችሁ? ይህ ሎሬት ቲዩብ ነው። እንደተለመደው አስተማሪና አዝናኝ የሆኑ ፕሮግራሞቻችንን ወደ እናንተ ይዘን ቀርበናል። አሁንም ቢሆን የዩቲዩብ ቻናላችንን like፣ subscribe እና share ማድረጎን እንዳይረሱ። ሎሬት ቲዩብ የሁላችን። እናመሰግናለን።
Hello ሳምሪ፣ እንዴት ነሽ? Wow sweetheart፣ በጣም ደህና ነኝ። እኔ በጣም ነው እኮ የምትናፍቅኝ እያንዳንዱ ቀን። እኔ ትናንት እንቅልፍ እንኳን አልተኛም። የሚገርምሽ አንቺን ሳስብ የእውነቴን እኮ ነው የምልሽ ሳምሪዬ። እና አሁን ይኸው የት ሆነሽ ነው? ኦ ቦሌ ሮክ። እሺ፣ በጣም እየበረርኩ ነው የምመጣው። ንፋስ እንኳን በእኔ ይቀናል። ቀላል እንዳይመስልሽ። በጣም ነው እናፈቅሽኝ። በቃ ዛሬ እንደ እንትን ነው የምንዋኘዋ፣ እንደ fish እንገባለን እንወጣለን። ብቅ ጥልቅ ነው የምለው ዛሬ ከአንቺ ጋር። ሳምሪ ሳምሪ፣ ዛሬ ማልበል ግቡ።
ሰላም፣ እንዴት ነህ?
Hi፣ እንዴት ነሽ?
እሺ፣ እንዴት ነህ?
ሰላም ጤና ይስጥልኝ። ደህና ነሽ?
ከቢሮ ነበር የመጣሁት። አንዳንድ ፋይሎች እንድትፈርምልኝ ነበር።
ኧረ ፈርማለሁ። አንቺ ጠይቀሽኝ ነው እንዴ? አንቺ እስኪ
አዲስ ተቀጣሪ ቅርብ ጊዜ ከተወዳደሩት ውስጥ አንዷ ነበርኩ።
Wow፣ በጣም ይገርማል። እዚህ መስሪያ ቤት ውስጥ ማለት ነው እኔ ሳላቅ ምንም አይነት ቅጥር ተደርጎ አያውቅም።
HR ኦች አወዳድረው ከቀጠሯቸው ውስጥ አንዷ ነኝ።
Wow፣ HR ኦች አንድ ስህተት ሰርተዋል። ምንድን ነው? እኔ ሳላቅ ግን እንዳንቺ አይነት ቆንጅዬ ልጅ አይኗ፣ አፍንጫዋ፣ ከንፈሯ፣ ሁሉ ነገሯ የሚያምር ሴት በመቅጠራቸው ደስተኛ ነኝ።
አመሰግናለሁ።
የሚገርምሽ እዚህ መስሪያ ቤት ላይ ሕግና ደንብ የሚባል ነገር አለ፣ ራዕይም የሚባል ነገር አለ እና ይህን ራዕይ በደንብ አድርጌ አስረዳሻለሁ።
ደስ ይለኛል።
እንዲሁም አንድ ራዕይ ልንገርሽ እስቲ። እጅሽን አሳይኝ የኔ ቆንጆ። እስቲ wow፣
ምን አየህ?
የሚገርም ነው። የሚገርምሽ አንድ ነገር አየሁ። እዚህ ላይ የተመለከትኩት ነገር ምን ታውቂያለሽ? እጣ ፈንታሽ ከእኔ ጋር
አንድ ቀን ግን
የሚገርመው እኮ ማለት ነው ይሄ አይደል እንዴ የሚደንቀው? በአንድ ቀን እኮ ነው የሚገርመው። አንዳንድ ጊዜ አጋጣሚ ደስ እንደሚል ታውቂያለሽ። አጋጣሚ አጋጣሚ ይባላል። ዛሬ ይኸው መጣ። ስለዚህ ከዛሬ አንድ ነገር እነግርሻለሁ። ማታ ላይ ወጣ ብለን አንድ ሁለት ብለን ፈታ ብለን ብቅ ብለን ምን ይመስልሻል?
እሱ እንኳን ይቅርታ፣ ባለትዳር ነኝ።
ባለትዳር እኮ ያው እኔም መቼስ ቆሜ ቀረሷል እንዳልመስልሽ። ትዳር የለውም ያለሽ ማን ነው? ወይ በቆሜ የቆምኩኝ ሰው አይደለሁም። የሚገርመው ምግብ እንኳን እዚህ ጋራ ዱለት፣ እዚህ ጋራ ለብለብ፣ እዚህ ጋራ ክትፎ ሲሆን ደስ ይላል። አንዳንዴ ነገር ቀየር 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 ማድረግ ያስፈልጋል ይመስልሽ?
እኔ አላመንኩበትም።
እስቲ ለማንኛውም እንኳን ወደዚህ መስሪያ ቤት መጣሽ። ሚስጥር ጠባቂም ደግሞ መሆን አለብሽ። የሚገርምሽ ከኔ ጋር በጣም አብረን ለመኖር አብረን ረዥም ጊዜ ለመሄድ የምትፈልጊ ከሆነ ሚስጥራችንን በአንድ ላይ አድርገን secret አድርገን እኔ ጋር ተስማማሽ ማለት ይኸውልሽ ከኔ በላይ ያለው ማን ነው ታውቂያለሽ? አምላክ ብቻ ነው፣ ፈጣሪ ብቻ ነው እዚህ መስሪያ ቤት ላይ።
እና ስልጣንህን ነው የምትጠቀመው ማለት ነው?
No፣ እንደዛ ለማለት ፈልጌ አይደለም። ለማንኛውም ያው እንኳን ተዋወቅሽ። አሁን ውስጥ ገብቼ አንዳንድ ነገሮችን አሳይሻለሁ።
እሺ፣ ያው የድርጅቱን ራዕይ እነግርሻለሁ ብለህ የራስን ራዕይ ነግረኛል። ግን ባለጉዳዮች እየጠበቁ ስለሆነ ወረቀቱን ይዤ ብሄድ ይሻላል።
እንዴ ይቻላል፣ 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 ውሰጂ። እኔም እንዲሁም አንዳንድ ነገሮችን አሳይሻለሁ። እዚህ ድርጅት ውስጥ የት ቦታ ላይ የምትናፈሽበትን የምትዝናኝበትን ቦታ አሳይሻለሁ።
እሺ፣ ደስ ይለኛል። አዲስም ስለሆንክ ብዙ
Okay፣ መጣሁ። Wow.
የደነገጥክ ትመስላለህ።
አይ ሌላ ሰው ቢሮ የገባው መስሎኝ ነው። ምንድን ነው?
ምንም።
ቦታው ላይ ሰው ሲቀመጥ ሳይደነገጥኩኝ ለዛ ነው።
የአንተ ቦታ ላይ? አዎ፣ ቢሮ ያንተ ነው። ወንበሩ ግን የኔም ያንተም አይደለም፣ የድርጅቱ ነው። ቆይ ግን አንተ መች ነው ከስህተት የምትማረው? መች ነው የምትለወጠው? ከአንዴም ሁለቴ ሶስቴ ማስጠንቀቂያ ተሰጠ። ቁጭ አድርጌ መከርኩ። ጭራሽ ብለህ ብለህ ከ head office እኔን አስወቀስከኝ። ደግሞ ከኔ በላይ ማንም የለም ትላለህ። ጭራሽ በአግባቡ ስራ አትገኝም፣ አትገባም፣ በሰዓት አትገኝም።
አንገቴን አስደፋኝ።
እኔ አይደለሁም አንገትክን ያስደፋውክ፣ የገዛ ስራክ ነው አንገትክን ያስደፋ።
ምን አለበት አንድ እድል እንኳን ቢሰጠኝ። ማለት የቤተሰብ አስተዳዳሪ ነኝ። በዛ ላይ ብዙ ማስተዳደራቸው ልጆች አሉኝ፣ ማሳድጋቸው ልጆች አሉኝ። ደካማ እናት አለችኝ። እንዴት እንደማድረግ እኮ ግራ ሁሉ ነው የገባኝ። አንድ እንኳን እድል። በእርግጥ ብዙ ጊዜ ነግረሽኛል አውቃለሁ፣ ግን please please።
ይሄን ማሰብ የነበረብህ ዛሬ አይደለም። በጣም አረፈድክ። በየሆቴሉ ውስኪ ስትራጭ የት ነበርክ? ይሄን አታስብም ነበር? ቤተሰቦች እንዳሉ አልታየህም? አሁን ለሁሉም ነገር ረፍዷል። ለማንኛውም ጨርሰናል። ብዙ አወራን። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ ይላል ቅዱስ መጽሐፍ። ጸጥታ አካላትን አስጠርቼ ከማስወጣ በክብር እንዳማረብህ በዚሁ ቢሮውን ለቀህ ውጣ። ይበቃል።